ተረስ ተረስ፣ እንዴት ዋላችሁ? እስኪ አንዴ ሞቅ ሞቅ አድርጉት። ይሄ ነገር ነርቭ ያነቃቃል። ይሄ ነገር ጥሩ ነው። እንደዚህ የደም ዝውውር ምናምን ይጨምራል፣ ነቃ ያደርጋል፣ እንዳትፈዙ ያደርጋችኋል። አንድ ጊዜ በማንኛውም ቀንና ሰዓት በማንኛውም ቦታ ላይ በማንኛውም ሃይማኖት ፕሮግራማችንን ስንጀምር ሰዎች ለአንድ ደቂቃ የህሊና ጸሎት ስለምናደርግ አንድ ጊዜ ብድግ በሉና። እንግዲህ ዘወትር በዚህ ሰዓት በሀገሬ ቴሌቪዥን የሚተላለፈው የሚሊዮነሮች መንገድ የ business plan ና የስራ ጥበብ ስልጠና ብቻ የሚሰጥበት፣ ሰው በመሆኑ ብቻ ማንኛውም ሰው ወደዚህ ፕሮግራም መጥቶ በአካል በነፃ የሚሰለጥንበት፣ በቴሌቪዥን በነፃ የሚመለከትበት፣ በሬዲዮ በነፃ የሚያዳምጥበት፣ በ SMS ም በ message የሚላላክበት፣ እንዲሁም በላይ ሚዲያ ብላችሁ ብትገቡ ቲክቶክ ወይም ደግሞ ዩቱብ ወይም ቴሌግራማችን ላይ ሁሉንም highlight እና ሁሉንም መረጃ የምታገኙበት አለ። ቴሌግራም እና ቲክቶካችን ላይ ውስን መረጃ ስታገኙ ዩቱባችን ላይ ግን ሁሉንም መረጃ ታገኛላችሁ። ለማንኛውም ወደዚህ መጥታችሁ እናንተ በአካል ያልገባችሁን እየጠየቃችሁ ይህንን ሚሊዮነር የመሆኛ መንገድና ስብዕናና ኢኮኖሚን በቀላሉ ለመገንባት የሚሰጠውን ስልጠና ያልገባችሁን እየጠየቃችሁ በዚህ በአካል አዳራሻችን ውስጥ መጥታችሁ ለመሰልጠን ዝግጁ ስለሆናችሁ ለራሳችሁ አንዴ ሞቅ ያለ ሞራል። እንደዚህ ነው እንዴ ለራሳቸው የምሰጡት? የኔን ተውት፣ ችግር የለም። ጥሩ። እንግዲህ በሞላው ኢትዮጵያ ውስጥ ብሎም በኢንተርኔት በሞላው ዓለም ላይ ትውልደ ኢትዮጵያንና ኢትዮጵያውያን የሆኑ በዚህ ፕሮግራም የምር በጣም አጥንትን የሚያለመልም፣ በጣም መንፈስን የሚያድስ፣ በጣም ሞራልን የሚያሞቅ፣ በጣም ተስፋን የሚያለመልም፣ በማንኛውም ምድረ በዳ ላይ ቢሆን ሰው በሰውነቱ ብቻ ራሱን እንደሚችል የራሱን ስብዕናና ኢኮኖሚ ገንብቶ ከማንም ጥገኝነት፣ ከማንም መባከን፣ ከምንም አይነት ጫና፣ ከምንም አይነት ጭንቀት ነፃ የሚሆንበት፣ ተሰጥኦአችን ያልደበቅንበት፣ ጊዜያችንን ብቻ አይደለም፣ ኢኮኖሚያችንን ብቻ አይደለም፣ እውቀታችንን ብቻ አይደለም፣ ሁሉን ነገር ለዚህ ፕሮግራም ወደ ህዝብ እንዲተላለፍ በየወሩ 600 ሺህ cover እያደረግን ሽፋን እየሰጠን ለሞላው ኢትዮጵያ ህዝብ ሀብታም ቢሉት ድሃ፣ ሴት ቢሉት ወንድ፣ ውጭ ቢሉ ሀገር ውስጥ፣ የተማረ ቢሉ ያልተማረ፣ ሁሉም ሰው ስብዕናና ኢኮኖሚን ገንብቶ ነገ የተሻለች ኢትዮጵያን የምንለው በወሬ ብቻ ሳይሆን በተግባር እንዲሆን ይህንን ትልቅ የሆነ ፕሮግራም ለመላው ኢትዮጵያ ህዝብ ያለ እረፍት እያደረስን እንገኛለን። እናንተ ለመቀበል ለስንት ሰው መረጃውን ሰጥታችኋል? ወይስ ዛሬም እንደራሳችሁ ንብረት ሰውን መረጃ እየከለከላችሁት ነው ወይ? Social media ችንስ በላይ ዩቲዩብ ላይ ገብታችሁ ለስንት ሰው share አድርጋችሁታል? ስንት ሰው እየተመለከተ ነው? አብዛኛው ቦታ ላይ ኢንተርኔት የሌለበት ቦታ ይኖራል። ግን በሬዲዮ የማዳመጥ እድል፣ በቴሌቪዥን የማየት እድል፣ እንደዚሁም ደግሞ ባለበት አካባቢ ላይ ሰዎች እንደምንም ብላችሁ መረጃ አገኝን ካላችሁ አይቀር ይሄንም መረጃ አግኙት። መረጃ ከሰጣችሁ አይቀር ለሌላ ሰው ፎቶ ልከናል፣ እድሜ ልክ ሙዚቃ እድሜ ልክ ልከናል፣ ኳስ እድሜ ልክ ልከናል፣ አዳዲስ ዜና እድሜ ልክ ልከናል፣ የመርዶ ዜና እድሜ ልክ ልከናል። እስኪ አሁን ስለ ስራ እንላክ፣ ስለ ስራ share እናድርግ፣ ስለ ስራ እናስተዋውቅ፣ ስለ ስራ እንናበብ። በማንኛውም አጋጣሚ መንፈሳዊም ይሁን ባህላዊ ይሁንም ሌላ ሳይንሳዊ መገናኛ ዘዴዎችን ሁሉ ከዚህ በኋላ እኛ ኢትዮጵያኖች culture ኣችን አሻሽለን ባህላችን ወግና ልምዱን ሳይለቅ ስለ ስራ፣ ስለ እቅድ፣ ስለ መበልጸግ፣ ስለ ማደግ፣ ስለ መለወጥ፣ ስለ ኢኮኖሚና ስብዕና ግንባታችን ላይ ብቻ የምናደርግበት የመጨረሻው ይህ ሰዓት ነው። ለምን ካላችሁ አብዛኛው ሰው አሁን ጭንቀት ላይ ነው የሚገኘው። አብዛኛው ሰው አሁን ቀውጦበታል። ያልተቸገረ፣ ያልተጨነቀ፣ ግራ ያልተጋባ፣ ምንም መስሪያ ገንዘብ የለኝም የሚል፣ ታምሜ መታከም የለኝም የሚል፣ ተሰድጄ መመለሻ የለኝም የሚል፣ ተፈናቅዬ መጠለያ የለኝም የሚል፣ ወይም ደግሞ ገንዘብ እያለው እንዴት ልስራ እየከሰረ ነው፣ ሰው ያለኝን ገንዘብ እየጨረስኩ ነው፣ ምን ላድርግ የማይል የለም። በዚህ ሰዓት እኛ ለረጅም ዓመት ያገኘነውን ጥናት በ1500 ብር ጀምረን ወደ ሚሊዮነርነት የመጣንበትን system ከዚህ ህዝብ መደበቅ ማለት በጣም ከንፉግነትም በላይ ትልቅ ጸጸት ነው። ስለዚህ ሀሳባችንን ብቻ አይደለም እየሰጠናቸው ያለ ነው። የራሳችንን ሀሳብ፣ የራሳችንን ጊዜ በራሳችን ገንዘብ ነው። ስለዚህ እናንተ ተቀብላችሁ በ2 ዓመት ውስጥ ከየትም ተነስታችሁ ሚሊዮነር ለመሆን ትከራከራላችሁ? ቅር ይላችኋል ወይስ ደስ ብሏችሁ ነው የምትቀበሉት? ይህ የሚሊዮነሮች መንገድ ነው። የሚሊዮነሮች መንገድ ማለት ወደ ሚሊዮነርነት መሄጃ፣ በቀላል ቋንቋ በቀላል አማርኛ የሚሊዮነሮች መንገድ ያልነው ወደ ሚሊዮነርነት መሄጃ መንገዱን የጠረግነው እኛ ነን፣ እናንተ አደላችሁም። የትኛውም ቦታ ይህንን መረጃ ለማግኘት አይከፈልም። እዚህም መታችሁ አትከፍሉም፣ በሚዲያም ስተው አትከፍሉም፣ በምንም ተመልከቱት አትከፍሉም። ከእናንተ የሚጠበቀውን ብቻ በደንብ አዳምጡኝ። ስልካችሁን አውጥታችሁ 8795 ላይ MT ብላችሁ ቴሌቪዥን የምትከታተሉ ሰዎች ተመዝገቡ። ወይም ደግሞ ሬዲዮ የምትከታተሉ ሰዎች MR ብላችሁ በስልካችሁ message ላይ ተመዝገቡ። አንዳንድ ሰው ቴሌግራም ላይ ይልካል። አንዳንድ ሰው ዩቲዩባችን ላይ ይልካል። አንዳንድ ሰው በግል ስልክ message ላይ ይልካል። እንደዛ አይደለም። እኛ ያለማቋረጥ ፕሮግራም አድርገን፣ ያለማቋረጥ ገንዘብ መድበን፣ ያለማቋረጥ ጊዜያችንን መስዋዕት አድርገን እንዴት ነው ከመጀመሪያው እስከ መጨረሻው የ2 ሰዓት ስልጠናን ማዳመጥ የሚሳናቸው ሰዎች ደውለው እንዴት ነበር ይላሉ። Hello ከባሌ ነው የደወልኩት፣ hello ከጎንደር ነው፣ hello ከጎጃም ነው፣ hello ከወሎ ነው፣ hello ከሐረር ነው፣ hello ከሰመራ ነው፣ hello ከሐዋሳ ነው። በጣም ብዙ ሰው ቀጥታ ደውሎ መጠየቅን ይመርጣል። እንዴት እንደምመዘገብ ንገረኝ። የእኛ እቅዳችን በዚህ 2 ዓመት ውስጥ 1.5 ሚሊዮን የሚጠጉ ቁጥር ያላቸው ኢትዮጵያውያኖችን በዘር፣ በቀለም፣ በሃይማኖት፣ በቋንቋ፣ በጾታ፣ በእድሜ፣ በሀብት ሳንለይ ሁሉም ሰው ሚሊዮነር እናደርጋለን ነው። በዚህ 2 ዓመት ውስጥ ብቻ ይህን ኢኮኖሚ መቀየር እንችላለን ነው። የትኛውም አካባቢ ያለ፣ የትኛውም እድሜ ላይ ያለ፣ ምንም ገንዘብ አይኖረው፣ የትም አካባቢ ይሁን፣ ምንም አይማር፣ የትኛውም እድሜ ላይ ይሁን፣ ማንኛውም ጾታ፣ አካል ጉዳተኛም ይሁኑ፣ ይሄ ፕሮግራም የማይቀይረው ሰው የለም። ይሄ ፕሮግራም የማይቀይረው ሰው still የዛሬ 2 ዓመት ታሪክ ተቀይሮ ሚሊዮነሮች ጎራ ላይ የምንገናኘው ይህንን ፕሮግራም በደንብ የሚያዳምጥ ሰው ነው። እዛ ጋር ትንሽ አዳምጦ ኳስ ቦታ የሚሄድ፣ እዛ ጋር ትንሽ አዳምጦ አንድ ሁለት የሚል፣ እዚህ ጋር ትንሽ አዳምጦ ወደ ስራ የሚሄድ፣ እዛ ጋር ትንሽ አዳምጦ እንቅልፉን የሚተኛ፣ እዛ ጋር ትንሽ አዳምጦ ሌላ ጫጫታ ቦታ የሚሄድ ሰው ግን please ባካችሁን በስልክ ደውላችሁ አታደንቁሩን። ይህንም መረጃ ወደ እናንተ እንዲደርስ ያደረግነው በራሳችን የአየር ሰዓት፣ በራሳችን ገንዘብ፣ በራሳችን እውቀት፣ በራሳችን ፍላጎት ነው። እንዴት መቀበል ያቅታል? በየሳምንቱ እኛ ስልጠና እንሰጣለን። 100ም ብር ይኑራችሁ፣ 100,000 ብር ይኑራችሁ፣ 10,000 ብር ይኑራችሁ፣ 50,000 ብር ይኑራችሁ፣ ምንም አይኑራችሁ፣ ይህም ፕሮግራም የሚለውን ሕግና ደንቡን በደንብ የሚከታተል ሰው 2 ዓመት ተምሮ አይደለም ወደ ስራ የሚገባው። አሁን የዛሬ 15 ቀን ወደ ስራ ገብቶ የዛሬ 2 ዓመት ሚሊዮነሮች ጎራ ላይ የምንገናኘው በየሳምንቱ ስልጠናውን አዳምጦ በየሳምንቱ የታዘዘውን ከተገበረ ብቻ ነው። የግብይት ትስስር እኛ ነን የምንፈጥረው። በቼክ የመገበያየት system ን እኛ ነን የምንፈጥረው። ባንክ guide የምናደርጋቸው እኛ ነን። ባንክ የከፈቱበት ገንዘብ የሚሰሩበት ነው። የሚቆጠብ አይደለም፣ ዝግ አይደለም፣ የሚቀመጥ አይደለም፣ በእኛ account አይደለም፣ በራሳቸው ስም ነው የሚከፍቱት። ምኑ ነው ያስቸገራቸው ሰዎች? በቃ እድሜ ልክ የሚያጭበረብር ብቻ ነው እንደ ያለው ትውልድ። መልካም ፈቃደኛም እኮ አለ፣ እውቀቱን የሚያካፍልም እኮ አለ። ነገር ግን ሰዎች መልካም እውቀታቸውን፣ መልካም ነገራቸውን፣ መልካም አስተሳሰባቸውን ሲሰጡ በአግባቡ የማንቀበል ከሆነ አሁን ምክሩ ይቀርና አሁን ሲንሸራሸርባችሁ የምታየው መከራ ይቀጥላል። ስለዚህ ልጅ በምክር እንስማ። ሁሉም ሰው እርዳታ የሚመስለው ገንዘብ ብቻ ነው። ሁሉም ሰው እርዳታ የሚመስለው ቁስ ብቻ ነው። በጣም እኮ ነው የሚገርመው። ወይም ደግሞ ሁሉም ሰው እርዳታ የሚመስለው ዛሬ ከተቻለ ብቻ ነው። አይደለም። እኛ እንደ እርዳታ ብለን የያዝነው ሰው እንዴት ሰርቶ እንዴት መለወጥ እንደሚችል ማሳየት ነው። አብዛኛው ማህበረሰባችን እንዴት ሰርቶ እንዴት መለወጥ እንዳለበት ጠፍቶበታል።
ሁሉም መስራት ይፈልጋል። ሁሉም መለወጥ ይፈልጋል። ሁሉም ማገዝ ይፈልጋል። ሁሉም መርዳት ይፈልጋል። ሁሉም ሀብታም መሆን ይፈልጋል። ሁሉም ሰጪ መሆን ይፈልጋል። ነገር ግን ፍላጎት ምኞት ሆነና ቅየት ሆነና ቀረ። አብዛኛው ሰው የሚፈልገውን አይደለም እየኖረ ያለው። ይሄ ፕሮግራም ግን በአቅማችሁ ልክ እንዴት እንደምትጀምሩ፣ በአቅማችሁ ልክ እንዴት እንደምትራመዱ፣ በምትፈልጉት ልክ እንዴት ህይወትን እንደምትኖሩ፣ የምትፈልጉት ደረጃ ላይ እንዴት እንደምትደርሱ ነው የሚያሳያችሁ። ሌላ አይደለም የሚያሳያችሁ። ማንም ሰው ገንዘብ ሳይሰጣችሁ፣ ልብ አድርጉ። ይህ ሚሊዮነሮች መንገድ የ business plan ፕሮግራም፣ ይህ የቢዝነስና የስብዕናና ኢኮኖሚ ግንባታ ስልጠና ፕሮግራም ነው። የሃይማኖት አይደለም፣ ፖለቲካ አይደለም፣ ሳይኮሎጂ አይደለም፣ motivational speaker አይደለም፣ የ entrepreneurship ፕሮግራም አይደለም። ይሄ business plan system ማሳያ፣ ብድር አይመክርም፣ መሰጠት አይመክርም። እያንዳንዳችሁ አሁን ሳምንት የምንለቅላችሁን የባንክ account የዛሬ ሳምንትም ሳምንት ብለን ነበረ፣ አላደረስነውም። ለምን ካላችሁኝ የሚሊዮነሮች መንገድ የተሰኘ account በባንኮች ውስጥ ለማስተካከል ረጅም ሁሉም ኢትዮጵያ ውስጥ ያለው ቅርንጫፍ ላይ መድረስ አለበት። በደንብ ተደርጎ create መደረግ አለበት። Agreement በትክክል መወሰድ አለበት። ሁሉም ሰው አንድ ጊዜ እዚህ ባንክ ሲባል ግር ብሎ በያለው ቅርንጫፍ ላይ ነው የሚሄደው። ስለዚህ እሱን ለብቻው መስኮት ተዘጋጅቶለት፣ ለብቻው ደብተር ተዘጋጅቶለት፣ ለብቻው staff ተዘጋጅቶለት፣ የ mobile banking ኡ ባንኩ ፈጣን ሆኖ፣ የ QR code በደንብ አስቀምጦ፣ የ digital marketing ኡ fast ሆኖ በደንብ ተገምግሞ በቅልጥፍና እናንተን ማስተናገድ ሲችል ስለሆነ ኃላፊነቱን የምንሰጠው አሁን ያንን process እየጨረሱ ነው ያሉት። የሚሊዮነሮች መንገድ ወደ አምስት ባንኮች እየተወዳደሩበት ነው ያሉት። በዚህ ባንክ account ክፈቱ ስትባሉ በዛ ባንክ account ኖራችሁም አልኖራችሁም አዲስ account ነው የምትከፍቱት። ስትከፍቱ ባንኩ ከወለድ ነፃ ነው account ኡ። እያንዳንዱ transact ለምታደርጉበት የ service charge ሳንቲም ይቆርጣል። ሌላኛው ከባንኩ ምንም አይነት ነገር መበደር የተከለከለ ነው። ባንኩ ውስጥ ዝም ብሎ መቆጠብም አይመከርም። እዛ ባንክ ውስጥ የምትከፍቱት ገንዘብ ስራ መስሪያችሁ ነው። ይወጣል፣ ይገባል፣ ይወጣል፣ ይገባል። ነገር ግን account በከፈታችሁበት ባንክ ብቻና ብቻ እንድትቀጥሉ ይደረጋል። ለምን ካላችሁ ልንገራችሁ። ምንድነው እቅዳችን ብለናቸዋል። የሚሊዮነሮች መንገድ እቅዱ በ2 ዓመት ውስጥ 1.5 ሚሊዮን የሚሆኑ ዜጎችን ሚሊዮነር ማድረግ። ታዲያ በምንድን ነው የምናውቀው? MT ብላችሁ 8795 ላይ MT ብላችሁ ስትመዘገቡ ወደኛ data ይመጣል መመዝገባችሁ። Attendance ለመሙላት፣ መጀመሪያ ለመመዝገብ፣ ጥያቄና መልስ ላይ ለመወዳደር ሁሉንም ነገር ከ TV ው screen ወይም ደግሞ በዩቲዩብ ላይ ገብታችሁ ኢንተርኔት የሚሰራላችሁ ሰዎች ወይም ደግሞ 8795 ላይ MT MR ብላችሁ በተመዘገባችሁ ሰዓት ሁሉም መረጃ ይደርሳችኋል። ነገር ግን በየሳምንቱ attendance ካልሞላችሁ፣ መጀመሪያ አንዴ ካልተመዘገባችሁ፣ ከዛ በየሳምንቱ attendance ካልሞላችሁ ግን ስንት ሰው እየሰለጠነ እንደሆነ አናውቅም። ሌላው በዛ ባንክ ውስጥ አንድ ባንክ ያስፈለገው ለምን እንደሆነ ልንገራችሁ። በዛ ባንክ ውስጥ ስማችሁን፣ እድሜያችሁን፣ ጾታችሁን፣ አድራሻችሁንና የምትሰሩትን ስራ አይነትና ገንዘብ ስራ ለመጀመር የጀመራችሁበትን የ amount ኡን የገንዘቡን ልክ እኛ data ላይ መላክ አለበት። ከዛ በኋላ ነው ከስንት ጀምራችሁ እንዴት እያደጋችሁ እንደሆነ የምናውቀው። 100 ብር ላለ፣ 500 ብር ላለ፣ 1000 ላለ፣ 10,000 ላለ፣ 20,000 ላለ፣ 30፣ 40,000 ላለ፣ 100,000 ለሁሉም ሰው business plan የዛን ሰዓት እኛ ነን የምንልክለት በየ address ኡ። ጀምሩ ያለን ሰዓት በተመሳሳይ በአራቱም ማዕዘን ያለ ህዝብ ስራውን ይጀምራል። ስራውን የሚጀምረው በ10,000 ብር የጀመረ ሰው በሳምንት ውስጥ ምን መስራት እንዳለበት የእኛ ፕሮግራም ብቻ ነው የሚነግረው። በ100,000 የጀመረ ሰው በሳምንት ውስጥ እንዴት ምን ያክል መንቀሳቀስ እንዳለበት የእኛ ፕሮግራም ብቻ ነው የሚነግረው። ከተነገረው እያንዳንዳቸው በሚሊዮነሮች መንገድ ቢዝነስ የጀመሩ ሰዎች በሞላ address ያላቸው ሰዎች በሁሉም ላይ ኮድ እንለጥፋለን እየዞርን በሁሉም ሀገር ላይ ተወካዮችን እየበተንን እያስተካከልን ነው። አሁን የእኛ አገር አቀፍ የኢኮኖሚ ንቅናቄ የጀመርነው ህዝቡን በራሱ ጉልበት፣ በራሱ ጊዜ፣ በራሱ እውቀት፣ በራሱ ገንዘብ እንዴት ስብዕናና ኢኮኖሚ መገንባት እንደሚቻል ማሳየት ነው። ትልቁ ነገር ሀገር የሚቀየረው ፖለቲካ ስለተቀየረ አይደለም፣ መሪ ስለተቀየረ አይደለም፣ ፖሊሲ ስለተቀየረ አይደለም፣ ሳይንስ ስለተቀየረ አይደለም። አገር የሚቀየረው እንደኛ እምነት ህዝብ ሲቀየር ነው። ህዝብ ማለት ደግሞ እናንተ እያንዳንዳችሁ ናችሁ። እያንዳንዱ ግለሰብ ሲቀየር ቤተሰብ ይቀየራል። ቤተሰብ ሲቀየር ማህበረሰብ ይቀየራል። ማህበረሰብ ሲቀየር አሁን ሀገር ተቀየረ። አሁን ሁሉም ሰው እርዳታ ጠያቂ ሳይሆን ግብር ከፋይ ይሆናል። ሁሉም ሰው ልመና ጠያቂ ሳይሆን ለሚለምን ሰጪ ይሆናል። ሁሉም ሰው ስራ ፈላጊ ሳይሆን ሰራተኛ ፈላጊ ይሆናል። የዛን ጊዜ ስራችንን ሁሉ ወደ ማሽነሪ እንቀይራለን። እስኪ በእናታችሁ በኢትዮጵያ ውስጥ ስራ ፈላጊ ሳይሆን ሰራተኛ ፈላጊ እናድርገው ሁሉንም ሰው። ይሰማል አይደለ? እና አማዞን እኮ ሮቦት እያስገቡ ነው። ሰው አልቆባቸው ማለት ነው። ሰው አንሷቸው በአሜሪካ፣ ሰው አንሷቸው በብራዚል፣ ሰው አንሷቸው በአውሮፓ ሮቦት እየሰሩ ነው። ምን ነው እኛ ሀገር ሰው ረከሰ? ምን ነው ወጣቱም አዛውንቱም ህፃናቱም ምን ነው ስራ አጣ? ምን ነው በተፈጥሮ ዝናብ የሌለበት ሀገር በገፍ መሰደድ ጀመረ? ምን ነው እርስ በርስ መባላት ጀመረ? ምን ነው አብዛኛው ሰው ስታገኙት ከፍቶኛል ነው የሚለው። አብዛኛው ሰው ስታገኙት ደብሮኛል ነው የሚለው። አብዛኛው ሰው ስታገኙት ኪሳራ ነው የሚያወራው። አብዛኛው ሰው ስታገኙት መከራ ነው የሚያወራው። አብዛኛው ሰው ስታወሩት ጭንቀት ነው የሚያወራው። አብዛኛው ሰው ስታገኙት ዕዳ ነው የሚያወራው። አብዛኛው ሰው ስታገኙት አደገኛ ከባድ የሆነ ህይወት ውስጥ እንዳለ ነው የሚነግራችሁ። ሰው በዚህ ሰዓት እንዴት አድርገን ነው ከዜሮ ሚሊዮነር ያደረገንን የሚሊዮነሮች መንገድ ለምን እንደብቃችሁ? ካለን ጊዜ ብንሰጣችሁ፣ ካለን እውቀት ብንሰጣችሁ፣ ካለን millions ገንዘባችን ቀንሰን ለዚህ ፕሮግራም ብናውል ምናችን ይጎዳል? ነገር ግን ይህ ፕሮግራማችን ሁሉንም ሰው ሚሊዮነር እንደሚያደርግ ባናውቀው ኖሮ በገንዘባችን አንጫወትም። ገንዘባችንን real estate እንገነባበት ነበር፣ መኪና እናስመጣበት ነበር፣ ጊዜያችንን እንዝናናበት ነበር። እውቀታችንን በመጽሐፍ እየጻፍን እየገዛችሁ እንድታነቡ፣ ፊልም documentary ሰርተን እየከፈላችሁ እንድታዩ ማድረግ እንችላለን አንችልም? እንችል ነበር እኮ። ነገር ግን ምንድን ነው የአንደኛ መስገብገብ? ይህ እኛ የምናስተምረው አብዛኛው ባለሀብት ከዚህ በኋላ ካለው ሀብት ላይ ስራ ለሌለው ሰው እንዴት ማካፈል እንዳለበት፣ ሀብት ይስጥ አላልንም። ቢያንስ ሀብታም የሆነበትን መንገድ ያሳይ። ቢያንስ ለሰራተኞቹ ፎቅ ካለው ኮንቴነር ይስጥ። ቢያንስ ሰራተኞቹ ደመወዝ ከሚሰጣቸው እስኪ ደመወዛቸውን ያጠራቅሙና መጠለያና ምግብ ይቻላቸው። እስኪ እነሱ የሚስሩና እንደሱ ባለ ሀብት ይሁኑ። እስኪ ይህንን culture እናድርገው። እስኪ ይህን ንቅናቄ እንፍጠረው ዳር ከዳር ኢትዮጵያ ውስጥ። የዛን ጊዜ ችግሩ ይጠፋል። የዛን ጊዜ መፈናቀሉ፣ የዛን ጊዜ ጦርነቱ፣ የዛን ጊዜ መራበሹ፣ የዛን ጊዜ መመቀኛኘቱ፣ የዛን ጊዜ ዱካኩ፣ ጭንቀቱ፣ ድህነቱ፣ ቸፈሩ፣ መፈናቀሉ፣ መጠለሉ፣ ስደቱ፣ ውርደቱ ይቆማል። እመኑኝ ሀገራችን ከአውሮፓ ሀገር አንሶ አይደለም። ህዝባችን ተኝቶ አልባነንም። አዚም ተብትቦታል። በጣም ደንቁሯል። አብዛኛው ወጣት game zone ውስጥ ነው። አብዛኛው ወጣት ጠጥቶ የሰከረ፣ አብዛኛው ወጣት እየቃመ፣ አብዛኛው ወጣት እያጨሰ፣ አብዛኛው ወጣት እየተሰደደ፣ አብዛኛው ወጣት ሌብነት፣ አብዛኛው ዘረፋ፣ አብዛኛው መተት፣ አብዛኛው ቁዘማ፣ አብዛኛው ደግሞ ጠሽሿል። ይህንን ትውልድ ቆሞ ማየት ያስፈልጋል። እኔ እኮ በጣም ነው የሚገርመኝ። የት ነው እያመሸን ያለ ነው? ምንድን ነው በጊዜያችን እየሰራን ያለ ነው? በገንዘባችን ምን እያደረግን ነው? እያንዳንዱ ሰው በቀላሉ ምንም እጁ ላይ ሳይኖር በ2 ዓመት እንዴት ሚሊዮነር መሆን እንደሚችል ፊልሙን ቁሙና አውት፣ ወይስ አብራችሁ ትሮጣላችሁ ከኛ ጋር? በጭብጨባ ንገሩኝ የምትጓዙ ከሆነ። የ99% ህዝባችን ወሬ ነው፣ ዜና ነው፣ ሰበር ነው የምናወራው፣ ሌላ ነገር አይደለም። ዳር ከዳር ህዝባችን የዋህ ነው። የማረጋግጥላችሁ ነገር ቢኖር የትም ቦታ ሰፈር ጠይቁኝ ስለ ኢትዮጵያ፣ የትም ቦታ ሰፈር ጠይቁኝ ስለ ኢትዮጵያ ጎረቤት ሀገር፣ የትም ቦታ አካባቢ ጠይቁኝ ነግራቸዋለሁ። ለ9 ዓመት ቢዝነሱን ሳጠናው የት አካባቢ ምን አይነት ማህበረሰብ፣ ምን አይነት culture፣ ምን አይነት ቋንቋ፣ ምን አይነት ግብይት ስርዓት፣ ምን አይነት አመራረት፣ ምን አይነት አምልኮ፣ ምን አይነት ቡድን፣ ምን አይነት ግለኝነት፣ ሁሉንም ሀገር በደንብ ጠንቅቄ ስለማውቀው ማለት ነው። ምንም አይነት በኢትዮጵያ ምድር ላይ ክፋት ያለው ሰው የለም። ክፋቱ አጀንዳው ነው። አጀንዳ እንድንቀበል ያደረገን ደግሞ የእኛ ቅድመ ዝግጅት አለመኖር።
የራሳችን ዓላማ አለመኖር፣ የራሳችን እቅድ አለመኖር፣ የራሳችን ስራ አለመኖር፣ የራሳችን መስመር አለመያዝ ወዴትም እንድንነዳ አደረገን። አያችሁት ጎበዝ። ዛሬም እንዳየሩ የምትል ከሆነ አየር በመጣ ቁጥር ወደ ፈለገው እያወዛወዘ ነው የሚጥልህ። ከተጣልክ ከወደቅህ በኋላ ደግሞ እዚህ ሀገር ላይ ዘመድህ ማን ነው? ከወደቅህ በኋላ ማን ነው ዘመድህ? ዝንብ። እኔ አብዛኛው ሰው እኮ ስንት ነገር ሳደርግላቸው የነበሩ፣ ስንት ስረዳቸው የነበሩ፣ ስንት አለኝ የምላቸው፣ ምን መስዋዕት ያላረኩላቸው ሰዎች ዛሬ እኔ ችግር ሲደርስብኝ ጥለውኝ ጠፉ ብሎ የሚያብድ ሰው አለ። እስከ መጨረሻው ታብዳለህ እንጂ ከወደቅ ማንም ዞር አይልም። ከወደቅ ፈጥነው የሚደርሱ ዘመዶችህ ዝንቦች ናቸው። ማንም አይመጣልህም አባቴ። ከወደቅህ በኋላ ከሽብዕና ወደቅህ። ሽብዕና መቆጣጠር የምትችለው አንተ ነህ። እንዴት ሽብዕና መመለስ እንዳለብህ ራስህ ነው የምትፋለመው። ምክንያቱም ሰውና እንደ እንስሳ ጎንበስ አድርጎ አይደለም የፈጠረ፣ ቀና አድርጎ ነው። ለምን ታጎነብሳለህ? ረቂቅና የሚገርም አእምሮ አለ። ገንዘብን መፍጠር ትችላለህ። ቆይ እኔ የምለው አፍሪካውያኖች ከአውሮፓውያኖች ይበደራሉ። እንደ ህዝብ አይደለም፣ እንደ መንግስት፣ እንደ መንግስት ብቻ አይደለም፣ እንደ ህብረት። ቆይ ምዕራባውያኖች ከየት አመጡት ብሩን ነው ወይስ መጀመሪያ ኢትዮጵያ የሰው መገኛ ሲሆን አውሮፓ የገንዘብ መገኛ ነው እንዴ? ይገርማል እኮ። ከየት አመጡት ብሩን? እንዴ ሰርተውት እኮ ነው። እኔ እኮ በጣም እኮ ነው የሚገርመኝ። ስለዚህ ለምንድን ነው እኛ ብር ማንሰራው? ለምን ስራ አትጀምሪም? ለምን ስራ አትጀምርም? ለምን ስራ አትጀምሩም ሲባሉ ገንዘብ የለም። ገንዘብ ስራን አይፈጥርም። ስራ ግን ገንዘብን ይፈጥራል። ለምንድን ነው በተገላቢጦሽ የምናነበው? እኔ እኮ አብዛኛው ሰው ቆሞ መሄድ እየቻለ ተዘቅዝቆ መሄድን ለምንድን ነው የሚመርጠው? ማንኛው ይሻላል? ቆሞ መሄድ፣ ተዘቅዝቆ መሄድ? እስኪ አስቡት። ለምን ስራ አትሰራም? ገንዘብ የለም። ለምን ስራ አትሰሪም? ገንዘብ የለም። ወቸው ጉድ! ሰው ማለት እኮ ገንዘብን chemist ማድረግ የሚችል ተፈጥሮ ነው። ገንዘብስ ተፈጥሮ ነው እንዴ? ገንዘብ እና ከተፈጥሮና ከፍጡር ማንኛው ነው የሚበልጠው? ሰው ተፈጥሮ ነው። ገንዘብ ግን ሰው ሰራሽ ነው። ገንዘብን ሰው ነው የሚፈጥረው። ሰው ስራ እየሰራ ገንዘብን ይፈጥራል እንጂ እንዴት አድርጎ ስራ ለመፍጠር ገንዘብ የለም ይላል? አሁን በደንብ የምታረጋግጡት ነገር ከተማም የሆናችሁ ገጠር፣ የተማርኩ ነኝ አልተማርኩ ሳትል፣ ድሃ ነኝ ሀብታም ሳትል፣ ጥገኛ ነኝ ራሴን የቻልኩ ሳትል፣ ሴት ወንድ፣ አካል ጉዳተኛን ሳይመርጥ ሁሉንም የሚያካትት ትልቁ አጀንዳ የምትሰሙኝ ነገር ቢኖር በገንዘብ የሚሰራ ስራ የኢንቨስተሮች ነው፣ የእናንተ አይደለም። በገንዘብ የሚሰራ ስራ የኢንቨስተሮች ነው። በገንዘብ የሚሰራ ስራ ኢንቨስትመንት ይባላል። ያ ማለት ገንዘብን በገንዘብ ማሰራት ማለት ነው። እሱ የኢንቨስተሮች ሙያ ነው፣ የስራ ፈጣሪዎች ስራ አይደለም። አንድ investor ማለት ደግሞ ምን ማለት እንደው ልንገራችሁ። ሀብታም ማለት አይደለም፣ ድርጅት ማለት አይደለም፣ በገንዘብ የሚያንቀሳቅስ አይደለም። Investor ማለት ደግሞ ምንም ከሌለው ቦታ ላይ ተነስቶ ገንዘብን መፍጠር የቻለ፣ ገቢን ማቋቋም የቻለ፣ ማደራጀት የራሱን ሀብት የቻለ፣ ከዛ ስኬታማ የሆነ፣ 5 ዓመት በእንደዚህ አይነት ልምድ ያለው፣ ከዛ በኋላ የጊዜና የገንዘብ ነፃነቱን ያወጀ፣ ቢሰራም ባይሰራም ገቢ ያለው፣ system building፣ system ን የገነባ ማለት ነው እሱ። ከዛም በኋላ እሱ ምን ይባላል? Investor ይባላል። እሱ ኢንቨስትመንት ነው የሚያደርገው። እሱ investor ነው። እናንተ ከሜዳ ተነስታችሁ ገንዘብ የለም ስራ ለመስራት አላችሁ። እሺ እናንተ ገንዘቡን ብታገኙ invest ልታደርጉ፣ ኧረ investor ልትሆን ልምድ የለህማ፣ sense አላረከውማ፣ አታውቀውማ። የምታውቀው የመሰለህ እዚህ ጋር ቁጭ ብለህ ነዋ። ስትሞክረው ያከስራል። ስትሞክረው ከባድ ነው። አረ ስንቱን ትዘጋዋለህ። ዙሪያው ገደል ነው፣ ዙሪያው ቀዳዳ ነው። በጣም ብይ ይልብሃል። በጣም ነው የሚያጨናንቅ። ስንቱን ትይዘዋለህ። ምንም መቆጣጠር አትችልም። ወላ ታብዳለህ።
ሀብታም ብትሆን እንኳ ለተወሰነ ጊዜ ነው። ትንሽ ሄደህ ትወድቃለህ። አረ እንደው ሀብት እስካለ ድረስ ራሱ ምንም አይነት satisfaction አይመጣል፣ ልትረካም አትችልም። በጣም ከባድ ነው። ገንዘብ እንደመጣ ሁሉ ይሄዳል የሚባል አፈ ታሪክ ከዚህ የመጣ ነው። ገንዘብ ከመጣ ይሄዳል። ምን ካለ? ከመጣ ነው። ካመጣችሁት አይደለም፣ ከመጣ ነው። እሺ፣ ገንዘብ ከመጣ ይሄዳል። ሲመጣም በር ክፍት ነበር፣ ሲሄድም በር ክፍት ነው። ካመጣው ግን አይሄድም። ማነው ይዞ ያመጣው? ማነው የማረከው? አንተ። አንተ ካልፈቀድክለት አይሄድም። አንተ ፈቅደህ ነው ያመጣው። አንተ ነው ያመጣው። አንተ ካልፈቀድክለት የትም እንዳትሸወዱ። ድሮ ሀብታም ነበር አሁን ድሃ የሚባል ሰው ልንገራችሁ፣ እሱ ገንዘብ መጥቶለት እንጂ ገንዘብ አምጥቶ አይደለም። ገንዘብን ካመጣው በኋላ አንተ ነህ የምታመጣው። አንተ ሂድ ካላልከው አይሄድም። ደግሞ ማንም ሞኝ የለም ገንዘብን ሂድ የሚል አለ እንዴ? አባቴ ሀብታም ከሆንክ ሆንክ ነው። ምን ከሆንክ? Businessman። በአጋጣሚ ጊዜ ጠብቆ በሆነች ጊዜ አግዞ የሆነች ነገር ተጠቅመ ወይ ውርስ ሆኖልህ ሎተሪ ወጥቶልህ ወቅቱ ቆንጆ ሆኖ እነኝ እነኝ ምናምን ነገሮች ተደማምረው ያገኘው ሀብት ግን ያንተ አይደለም። አንድ ቀን ይሄዳል። ማንም ከልካይ የለውም። Security የለህማ፣ መቆጣጠር አትችልም። በአንተ ፍቃድ የመጣ አይደለም። በፍላጎትህ ነበረ፣ መጣ፣ እንደመጣ ሄደ። ለዚህ ነው ብዙ ጊዜ ገንዘብ እንደመጣ ይሄዳል፣ ልጅ ወለድ ወለድ አድርጉ፣ ገንዘብ እንደመጣ ይሄዳል፣ አሁን ነው ይህን ጊዜ የሆነ ነገር ማድረግ ምናምን የሚባሉ ሰዎች ሽብር ይፈጥሩባቸዋል። ሀብታም ስትሆኑ ሽብር ነው የሚፈጥሩባቸው። ታዲያ እኛ ለምንድን ነው ለዚህ ፕሮግራም በየወር 600,000 እያወጣን የምንዝቀው? ምነው አልሰጋንለት? አንሰጋለትም። ገንዘብ በእኛ ቁጥጥር ስር ከዋለ በኋላቸው። እስኪ አንድ ነገር ልንገራቸው። አሁን የከተማ ውስጥ ያለ ቧንቧ ልክ ክረምቱ ሲሄድ ጥርግ ይላል እንዴ? አይልም። በቁጥጥር ስር ነው። አይታችሁታል። ሲከፈት ይመጣል። ክረምት ላይስ እንደው ቧንቧው ብቻ ሞልቶ በቃ ቤታችሁን ሁሉ እየጠራረገ ወስዶባችኋል? የለም። ለምን? በቁጥጥር ስር ነው። እሺ አየ ወገኔ፣ ኢኮኖሚን በቁጥጥር ስር ካረግህ አንድ ድሃ አንድ ሀብታም የሚባል character የለም። በቃ ኢኮኖሚ በአንተ ቁጥጥር ስር ከዋለ በአንተ ቁጥጥር ስር ነው። አለቅ። ቻው። ከዚህ ውጭ ሌላ ምንም ፍልስፍና አያስፈልገውም። አሁን እኛ 100 ብር ነው ያለኝ ቢል አንድ ሰው በ100 ብር ስራ ፈጥረህ ሀብታም ትሆናለህ ብለን ስናሰለጥን ወጀው ጉድ! በ100,000 ብር ስራ የማይሰራበት ሀገር ላይ ደግሞ እንዴት አለ ዜና እየሰማን ነው ብሎ ግራ የሚጋባ ሰው አለ። የሚመሰጥ፣ የተደበላለቀ ስሜት የሚሰማው፣ እንደው ሙድ እየያዙብን ይሆን? አይ ነገሩ እውነት ሊሆን ይችላል እኮ። ለምን መሰለህ? ቆይ እንዴት ሊሆን ይችላል ግን? ብቻ ብዙ ያወራሉ። ለማንኛውም ግን እናንተ account ከፍታችሁ በዛ account ነው ገንዘባችሁን የምታንቀሳቅሱት፣ አካውንታችሁ ውስጥ ባለው ብር ነው ስራ የምትሰሩት ስንል ልከፋፍልላችሁ ይሄንን። መጀመሪያ ግን MT 8795 MT ብላችሁ እየተመዘገባችሁ ነው ወይ? የቴሌቪዥን ተከታታዮች፣ የሬዲዮ አድማጮች ደግሞ MR ብላችሁ 8795 ላይ message ላይ ነው። Message ላይ በኢትዮ ቴሌኮም message 2 ብር ይቆርጣል። ኮምፒውተሩ ወደ እናንተ መልስ ለመላክ በቴሌ ኔትወርክ ነው የሚሰራው። ሙሉ data ው ቴሌ ጋ ይሄዳል። እኛ ባበለጸግነው ሶፍትዌር አማካኝነት ደግሞ ወደ እናንተ ይደርሳል። መጀመሪያ ስትመዘገቡ MT ብላችሁ ዝርዝር ወደ እናንተ እንዲያመጣ 2 ብር ካርድ ከሌለ አይሰራም፣ በጥቅል አይሰራም። በሳፋሪኮምም ይሄ system create አልተደረገለትም። ሌላ short code አገልግሎት የምትጠቀሙ በማወቅም ባለማወቅም የምትጠቀሙ ከሆነ እስካሁን አያገለግላችሁም። እኛ ጋር stop ነው የሚላችሁ ወይም ዝም ነው የሚለው። ስለዚህ ሲማችሁን በደንብ ፈትሹ። አንድ ካርድ አለው፣ ሁለት እስካሁን የተለያየ short code ኦችን ተጠቅሜበታለሁ። እንደዛ ከሆነ እያቆራረጠ ይረብሻቸዋል። እምቢ አለን፣ እምቢ አለን፣ እምቢ አለን እያለ ሰው social media ችን ላይ እንደ ጉድ እየጻፈ ነው። ግን ማድረግ ያለባችሁ ይሄንን ነው። MT ብላችሁ ቴሌቪዥን አድማጮች፣ ተከታታዮች፣ ተመልካቾች MT ለማለት 8795፣ ከዛ 8795 ላይ መጀመሪያ message ውስጥ ስትገቡ የሚረብሻችሁ ከሆነ እንደ መደወል yes በሉና መልሱና message ቤት ግቡ። ከዛ MT ን ብቻ ላኩ፣ ምንም አትጫኑ ሌላ። ለሬዲዮ ከሆነ MR ላኩ። ከዛ ዝርዝር ይመጣላችኋል።
ግብርና ነው፣ ንግድ ነው፣ manufacturing ነው፣ አገልግሎት ነው፣ ምንድን ነው የሚፈልጉት ይላቸዋል። ለግብርና ከሆነ G ን፣ ለንግድ ከሆነ N ን፣ ለአገልግሎት ከሆነ A፣ ለኢንዱስትሪ ከሆነ I፣ ለድንገተኛ ጥያቄና መልስ D ጫኑ ይላቸዋል። መጀመሪያ የዚያን ሰዓት የምትፈልጉትን ምርጫ ተጫኑ። ከዛ መልስ ዝርዝር ያመጣላችኋል። አሁንም click አድርጉት። አንድ በእያንዳንድ ሰዓት ርቀት ነው የሚመጣላችሁ። አንዳንድ ጊዜ ደግሞ 24 ሰዓትም ሊከለክላችሁ ይችላል። እምቢ ካላችሁ ቴሌ ጋር እየደወላችሁ አረጋግጡ። ይሄ እያስቸገረ እምቢ ካለ አዲስ ሲም አውጡ። አዲስ ሲም 100 ብር ነው ምናምን አላውቅም። ምንድን ነው፣ ብርቅ ነው እንዴ? ሰው ለስልጠና ስንት ብር ይከፍላል? ስልጠናውን በነፃ ካገኛችሁት አዲስ ሲም አውጥታችሁ ምንም የማይቆራርጥ የሞላችኋትን ጋር እየቆጠባችሁ በዚህ በየሳምንት text ላኩበት፣ አገልግሎቱ ይመጣላችሁ። የተመዘገባችሁበት ሚስጥር ስንት ሰው እየሰለጠነ እንደሆነ እንድናውቅ፣ በየሳምንት attendance ሙሉ የተባላችሁት በየሳምንት ስንት ሰው እየተመለከተና እየሰለጠነ እንድናውቅ፣ በዛ ባወቅነው መሰረት ምን ልናደርግ business plan ልንልክላችሁ፣ በዛ ባወቅነው መሰረት በአካልም ልንጎበኛችሁ፣ በዛ ባወቅነው መሰረት ድንገተኛ D ብላችሁ ስትልኩ ለሚፈጥርባችሁ ቢዝነሳችሁ ላይ ችግር አስቸኳይ ምላሽ እንድንሰጣችሁ፣ ቢዝነሳችሁ ምንም አይነት ችግር ምንም አይነት እንቅስቃሴ crowded ሳይዘጋጋበት ምንም አይነት ያካሄድ የሆነ ከባድ ፈተና ሳይገጥመው ቀጥ ብሎ ቢዝነሳችሁ እናንተን በሚያስገርም ፊልም ህልም በሚመስል ሁኔታ በየሳምንቱ እኛ እናሰለጥናለን። እናንተ በየሳምንት ትሰራላችሁ። ከሰኞ እስከ ዓርብ ትሰራላችሁ። እኛ በየሳምንት ቅዳሜ ስልጠናውን እንለቅላችኋለን። እናንተ ከሰኞ እስከ ዓርብ ትሰራላችሁ። እንደዚህ እያለን በየወር የደረሳችሁበትን account ከከፈታችሁበት ባንክ ደረጃችሁን እያየን ደረጃው ለፈጠነ ሰው ማበረታቻ ሽልማት፣ ደረጃው ወደ ኋላ ለቀረ ሰው የግል ስልጠናዎችን ቶሎ ቶሎ እየላክን እየቀሰቀስናችሁ message ኦችን ቶሎ ቶሎ text እየተደራግን እየተናበብን እስከ ሳምንት ድረስ ከጠፋንባችሁ ደግሞ እዚያው 8795 ላይ መልእክት D ብላችሁ አስቸኳይ ጥያቄ ትልካላችሁ። ወደዛው ዝርዝር ይመጣላችኋል። ምንድነው የገጠማችሁ? የት ሀገር ነው? ምንድነው የሆናችሁት? ይሄ ከሆነ ይሄን፣ ይሄ ከሆነ ይሄን፣ ይሄ ከሆነ ወደዛው መልእክት ይላክላችኋል። ይሄ ከዚህ ቀጥሎ የምታውቁ ፎቅ የምታዩት ሙሉ እንትን data ነው። ለእናንተ ራዳር መቆጣጠሪያ ነው። ሙሉ ሶፍትዌሩን በራሳችን ገንዘብ ነው። ኮምፒውተሩ ሰራተኞች የራሳችን ሁሉ ነገር ይሄ ሁሉ የኢትዮጵያን ሕዝብ በነፃ ለማገልገል ነው።